የተጎዳሽው በትዳር
በምን እንደምጀምርልሽ አላውቅም ወላሂ።
ከልጅነትሽ ጀምሪ፣ ከህይወትሽ ግን ቅልጥፍ ብለሽ እሺ ማሪ፣ ሙዝዝ እንዳትዪ አደራ። አይዞሽ።
በቃ የሆነ ስለ ራሴ ማውራት ልጀምር ስል እንባ ያንቀኛል፣ መናገር አልችልም።
አይዞሽ፣ የታፈነ ጭንቀት እኮ ውስጥሽ ስላለ ነው እንደዛ የሚሰማሽ።
አዎ፣ በጣም ደክሞኛል። ህይወቴ በሙሉ ድካም ነው። በቃ ምን ልበልሽ፣ ከልጅነቴ ጀምሬ መሮጥ መሮጥ መሮጥ፣ በቃ ምን ልበልሽ። እኔ ሙባረክ ወላሂ።
አይዞሽ ክሩጊ እናቴ አይዞሽ። ጀምሪ ከልጅነትሽ። ያደግሽው ከእናትና ከአባትሽ ጋር ነው? አጀማመሩ ከጠፋብሽ እኔ ላግዝሽ።
እስከ 9 ዓመት ነው ያደግኩት። ከ9 ዓመት ከ9 ዓመት ጀምሮ ነው እናት አባት።
ከእናትና ከአባትሽ ጋር እስከ 9 ዓመት።
ከዛ አክስቴ ጋር ሄድኩኝ። አክስቴ ጋር
ለምን በምን ምክንያት በ9 ዓመትሽ በምን ምክንያት ነበረ ከእናትና ከአባትሽ ጋር ወጥተሽ ወደ
ማዘሬ ተቸግራ ላለማየት በቃ እስኪ ምን የሆነ ነገር እንኳ በቃ ሰርቼ ብረዳት ብዬ አክስቴ ጋር ሄድኩኝ።
Okay፣ አክስትሽ ጋር የሆነሽ ብር ለመላክ እሺ።
አዎ፣ ከዛ እዛ እየሰራው እየሰራው እያለ አክስቴም እሷን ልትረዳት እንትን ስላልነበራት የራሴ ደግሞ የሆነ ነገር ላይ ጀምራልኩኝ። በርበሬና ሽሮ ምናምን በቃ የሆነ በቃ እንትን እያለ ማለት ነው። በሂደት ነው ያንን ነገር ያደረኩት። 4 ዓመት ነው ምናምን ቁጭ ብያለሁ ከእሷ ጋር። ከዛ በኋላ በርበሬ አስፈጭቼ እየሸጥኩ እያለ ፊቴ ሁላ ተበላሸ። በቃ ያ ፊቴ ቆዳ ያልጣል እንትን ያልቻለም መሰለኝ ሳስፈጭ ነው በጣም
አይሰማም እያሉ ነው። ለእኔ headphone ስላደረኩኝ ይሰማኛል፣ ግን ለእነሱ አይሰማም እያሉ ስለሆነ ትንሽ ድምፅሽን ከፍ አድርጊ ኢክራምዬ።
እሺ፣ ግን ትንሽ ልጅም ስለተኛብኝ ነው። እዚህ ልጅ እጠብቃለሁ። ዱባይ ነው።
እሺ እናት፣ እሺ። ሰው ቤት ናት። ልጅ ስለተኛ ከዚህ በላይ መጮህ አትችልም። ትንሽ ድምጿን ከፍ ታደርጋለች። እሺ ማሬ።
እና በርበሬ የመጀመሪያ ጊዜ አስፈጭቼ ምናምን የመጀመሪያ ያገኘኋት 500 ብር ማለት ነው። ድሮ አሁንም ማብራት የለም እና ማዘርጋ ልንገርሽ፣ ማሾ በጣም እንትን ያለ ነበረ። ማሾ ገዝቼ ለረመዳን እንትን ጋዝ ምናምን ገዝቼ ሄድኩኝ ማዘሬ ጋ ለመጀመሪያ ማለት ነው። በቃ እኔ እንጃ ወላሂ ራዚም በጣም መረቁኝ። ምን በቃ ያንን ስራ ደግሞ ቀጠልኩበት። በቃ 500 ብር ነው ያገኘሁት። ይገርምሻል፣ የዛኔ ማለት ነው በአንድ ጊዜ በሰራሁት። የዛን ጊዜ ደግሞ 500 ብር ትልቅ ነገር ነው። ከዛ እየሰራው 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 እያለ ተመልሼ አረብ ሀገር እሄዳለሁ አልኳት ላክስቴ። አረብ ሀገር መሄድ አለብኝ፣ እኔ እናት አባቴ እንደዚህ ተቸግረው ማየት አልፈልግም፣ እሄዳለሁ ምናምን ነገር አልኳት። ጀመሩልኝ አረብ ሀገር። ከዛ ቤሩት ተጀመረልኝ። ወዲያው ነው ብታይ የመጣልኝ። ቤሩት 9 ዓመት ሰራሁኝ። 9 ዓመት፣ 9 ዓመትም ስሰራ የዛኔ ደሞዙም ትንሽ ስለነበር ብዙም እንትን አላልኩም። ለራሴ ምንም ነገር ሳላረግ በቃ በየወሩ ወደ ቤት ነበረ ምልከው። በቃ ምንም ነገር ሳላረግ ገባሁኝ ወደ ሀገር። የተወሰነ ብር ያዝኩና ትንሽ የሱቅ ከፈትኩኝ። ያ ሱቅ እየሰራው እየሰራው እያለ በህይወቴ በቃ ምን ልበልሽ፣ እኔ አነጋገር ራሱ እንትን አልችልም። ምንም በቃ እናትም አባትም የሌለው አንድ በቃ እንትን ትዳር አጋጠመኝ። ገባሽ? ከዛ
ማለት እንዴት ተዋወቃችሁ?
ብቸኝነትም
ተዋወቃችሁ? ትዳር ከማለትሽ በፊት እንዴት እንደተዋወቃችሁ መጀመሪያ?
አክስቱ፣ የእሱ አክስት እኔ ጋር ትመጣ ነበረ፣ ሱቅ ማለት ነው። ሱቅ ትመጣ ነበረ። አንዴ አቮካዶ ልረከባት ሄድኩኝ እሷ ጋር። ስሄድ ይሄ ሰው እዛ ተኝቶ ምናምን ነገር አየዋለሁ። ከዛ ልጁ ቆንጆ፣ ከዛ ብቻ ወላሂ እኔ እንጃ። ከዛ በቃ እዛው ተጣበስን፣ ቁጥር ምናምን ተቀያየርን እና ማውራት ጀመርን። ብዙን ጊዜ አልቆየንም። በ15 ቀን ነው አብረን መኖር የጀመርነው። እና እኔ ደግሞ በቃ እረዳዋለሁ፣ እንረዳዳና እናድጋለን በማለት ነው ከእሱ ጋር አብሬ መሆን እንትን ያልኩት ማለት ነው። ግን አሁን ከተጋባን ስንት ዓመት መሰለሽ? ልጁ ያኔ መባሪፍ እኔ መጀመሪያ ያግዘኛልም ተጋግዘንም እና እንትን እንላለን ብዬ ነበረ። ግን እሱን ካገባው በኋላ ያንን ሱቅ ሰጥቼው የመጀመሪያ ልጅ ሳረግዝ የሱቁ ሽታ እያስጠላኝ መጣ። ሰጠሁት ሱቁ አመትም አልሰራበትም ከሰረ። ገባሽ? ከዛ ያ ሱቅ ሲከስር እኔ ደግሞ በጎን እንጀራ ጀመርኩኝ። እንጀራ እንትን እየጋገርኩ ሸጥ ነበር። ያ እንጀራ እየሸጥኩ እየሸጥኩ እያለ በሰው ብር ነበር ምሰራው። ከዛ ትዝ ይለኛል አብይ የገባ ጊዜ ሱቅ እንትን ንግድ ፈቃድ አውጪ ምናምን ብለው ዘጉብኝ። ከዛ ያንን እንትን ስልስል በቃ አቃተኝ ኑሮ ማለት ነው። ከዛ እንትን ብዬ እየጋገርኩ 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 እያለ ሁለተኛ ልጅ አረገዝኩኝ። የመጀመሪያው ልጅ ማለት ነው። ከዛ ብቻ በችግር እኔ እንጃ ምን ልበልሽ አራስ ሆኜ ተርቤ የሚያደርኩበት ቀን አለ። ከዛ በቃ ቆረጥኩኝ ወደ አረብ ሀገር እንደገና ልሄድ ማለት ነው። ወጣሁ። ከዛ አረብ ሀገር ሄጄ እንትን ዱባይ መጣሁኝ። 2 አመት ሰራሁኝ። ያ 2 አመት ስሰራ እሱ ቢያንስ ትንሽ እንኳ ተለውጦ ትንሽ እንኳ እንትን ብሎ ያገኘዋለሁ ብዬ በቃ በየጊዜው የሆነም የሆነም ነገር የሚሰራበት ነገር እየላኩኝ እየደጋገፍኩኝ፣ ግን ምንም በቃ ምንም ለውጥ የለም። አሁን ልተወው ወይስ ምን ላድርግ እያልኩኝ በቃ በጣም ግራ ገብቶኛል። ግራ ግብት ብሎኛል። በቃ የምናገረው ነገር ሁላ እያተባተበኛል። ታውቂያለሽ፣ ህይወቴ በሙሉ በቃ እስኪ የምትመክሪኝ ነገር ካለ አቡዬ ምከሪ።
ማለት ስትነግሪኝ ራሱ like no ግልጽ አድርገሽ አልነገርሽንም። አንደኛ ግልጽ አይደለም ህይወትሽ። Okay፣ እስከ 9 ዓመትሽ እናትና አባትሽ ጋር አደግሽና ገጠር ነው፣ መብራት የለም። ስለዚህ አክስትሽ ጋር አዲስ አበባ መጣሽ። አክስትሽ ሽሮ ቤት አላት እና አክስትሽ ጋር እየኖርሽ በርበሬ ማስፈጨት ጀመርሽና በቃ በበርበሬ ማስፈጨቱ ስራ ላይ እያለሽ ይህንን ልጅ ተዋወቅሽ እና ይህንን ልጅ ከተዋወቅሽ በኋላ ድገሚልኝ።
እንደዛ አይደለም ማለት ይህን ልጅ የተዋወቅኩት እንትን ቤይሩት መጥቼ 9 ዓመት ሰርቼ ከሄድኩ በኋላ
ቤይሩት 9 ዓመት የሰራሽበት ብር ምን አደረግሽበት?
ሱቅ ከፍቼ።
ሱቅ ከፍተሽ ከዛ አንቺ ሱቅ ዕቃ ሊገዛ ሲመጣ
በቃ የዛኔ ደግሞ ሲጀመር
ምን አደረግሽ? በ9 ደሞዝሽ ለቤተሰብ ምን ሰራሽ?
የቤይሩት ብር አይነፋም ነበረ የዛኔ 150 ደሞዝ ማለት ነው።
አይረባም
እና በየወሩ ነበር መልከው።
ያ ገባኝ። እሺ።
እና አሁንም እንትን አልወጡም ቤተሰቡም ሆነ ምንም ሆነ በቃ አሁንም እዚሁ ነው።
9 ዓመት ሙሉ በየወሩ ስትልኪ ቤተሰቦች ይበሉበታል፣ ይጠጡበታል። ምንም አይነት ህይወታቸውን አልለወጡበትም። 9 ዓመት ሙሉ ምንም ትንሽ እንኳን ቢሆን ቤሩት እየሰራሽ በየወሩ ስትልኪ ቤተሰቦችሽ ይበሉበታል፣ ይጠጡበታል፣ ህይወታቸውን አልለወጡበትም። አንድ ላይ የ2 ዓመት የ3 ዓመት ደሞዝ አጠራቅሞ የሆነ ነገር ለእነሱ መክፈት አይሻልም ነበር? በየወሩ እየላኩ እንዲበሉበት እንዲጠጡበት ከማድረግ አሁን ይኸው እስካሁን ድረስ ቤተሰቦቼ ከኔ ጫንቃ ላይ አልወረዱም እያለሽ ነው።
የዛኔ ልጅ ነኝ አላውቅም። የዛኔ በቃ የሆነ ልጅነትም አለ አላውቅም። በቃ ገባሽ? አሁን በትንሹ እንኳ ቢሆን የምትመክሪኝ ነገር ካለ ደስ ይለኛል አቡዬ።
እሺ፣ አሁን ልጆችሽን ማነው እያሳደገ ያለ?
ከባለቤቴ ጋር ናቸው። አሁን ትንሹ
እሱ ከማን ጋር? ወንድ ልጅ ሆኖ እንዴት ሁለት ልጅ ያሳድጋል? ሰራተኛ ቀጥረሽ
ጋር ነበር።
ሰራተኛ ቀጥረሻል ቤት?
لا፣ ብቻው ነው።
ብቻውን ስራ አይሰራም ማለት ነው። ቁጭ ብሎ ልጆች ያሳድጋል። ባልሽ ስራ አይሰራም?
ከተጋባን ጀምሮ ስራ ሰርቶ አያውቅም። ልንገርሽ።
ወይኔ ጉዴ! ለምንድን ነው ያገባሽው? እንዲያስወልድሽ?
እንትን
ማለት ከተጋባችሁ ሰርቶ የማያውቅ ከሆነ ይሄ ሰው
አይደለም እዝነት።
አሀ፣ አዝነሽለት እስኪ ልትረጂው ፈልገሽ አዝነሽለት።
እናት አባት የለኝም፣ እህት ወንድም የለኝም። ቢያንስ ብረዳው እንደ ወንድም እንደ ባል ብረዳው ብዬ ነበረ። የሆነ በቃ ሰርቶ እንደኔ አግዞኝ ተባብረን እንድንኖር ብዬ ነበረ። እዝነት ነው እንጂ አውቃለሁ ምንም እንደሌለው ምንም እንትን እንደማይል አውቃለሁ። ግን
በተዋወቃችሁ በ15 ቀናችሁ፣ ቆይ አንዴ፣ እኔ ከተሳሳትኩኝ አንቺ ታርሚኛለሽ። እሺ ውዴ፣ ቤሩት 9 ዓመት ሰርተሽ ለቤተሰብ በየወሩ ልከሽ ከዛ ትንሽ ብር ይዘሽ መጥተሽ በዛ ብር ሱቅ ከፍተሽ ሱቅ እየሰራሽ እያለ ሱቅሽ መጥቶ እሱ ተዋወቃችሁ። በተዋወቃችሁ በ15 ቀን አብራችሁ መኖር ጀመራችሁ። እሱ ምንም ስራ የለውም፣ የቤት ኪራይ ባንቺ፣ አስቤዛ ባንቺ። ከዛ በኋላ በቃ ኑሮ ከበደሽ እና ብቻሽን ማስተዳደር ጥለሽ አረብ ሀገር መጣሽ። የት ሀገር መጣሽ? የት ሀገር መጣሽ? የት መጣሽ ማሬ? የት መጣሽ? አንድ ልጅ ከወለድሽ በኋላ ዱባይ። Okay፣ ዱባይ መጥተሽ ስንት ዓመት ሰራሽ?
ሁለት ልጅ ነው። ሁለት ልጅ ከወለዱ በኋላ ነው።
ሁለት ልጅ ከወለድሽ በኋላ ኑሮ ከብዶሽ እኮ ብቻሽን ልጅና ሁሉ ኧረ ሰው የተኛበት እና
ዱባይ መጥቼ 2 ዓመት ሰራሁ።
እሺ፣ ከዛስ?
2 ዓመት ሰርቼ ሄጄ ቤት ገዛው። የሆነ ህገወጥም ቢሆን ቤት ገዝቼ ቢያንስ የምሰራበት ብር ይዤ ልምጣ ብዬ ተመልሼ መጣሁኝ ወደ ዱባይ። አሁን ከመጣው ጀምሮ ምንም ብር ላስቀምጥ እየሰጡኝ አይደለም። በየወሩ በየወሩ መላክ ነው በቃ። ምንም ብር የለኝም እጄ ላይ።
ለማን ነው የምትልኪው?
ለቤተሰብ። ፋዘሬ እንትን ሐኪም ቤት ነው፣ እንትን አዲስ አበባ አላርት አስተኝተውብኛል ለአንድ ወር ነው ምናምን። ማዘሬም እንትን ነርቭ አለባት። እሷም መስራት መንቀሳቀስ ብዙም እንትን አትልም። በቃ እነሱን እነሱን እየረዳሁ ነው ያለው እና በጣም በቃ ህይወቴ በጣም እያስጠላኝ ነው። አንዳንዴ በቃ እውነት በሞት በቃ የሆነ ነገር ሳስብ ልጆቼ ፊት ፊት ይመጡብኛል።
ማለት የእናትና የአባትሽ እሺ ችግር የለውም። አሁን ላይ ታማሚ ናቸው። ድሮም ጤነኞች እያሉ አንቺ ነበርሽ እየሰራሽ ስትልኪላቸው የነበረው እና ግን የባልሽ ትክክል ነው ማለት አንቺ እድሜ ልክሽን ጤነኞችን ስትቀልቢ ልትኖሪ ነው ሀሳብሽ? ይሄ ነገር ትክክል ነው?
እኮ እኔ በቃ አሁን ምንድን ነው የማደርገው? ለምሳሌ አሁን ሁለት ልጆች ትምህርት ቤት ተመዘገቡ፣ ትምህርት እያስተማረ ነው። እንደገና ወጥተህ ስራ ማለት ደግሞ ያገኘው ነገር እንኳ ለመስራት እንትን ቢል ከትምህርት ቤት ለማምጣት እንደገና የትምህርት ቤት የሚቆጥሩት የልጆች ልብስ ማጠብ ይከብዳል። ከበደኝ።
መጀመሪያስ ልጅ ሳይወለድ በፊት መቼ ይሰራ ነበረ? ሰራተኛ መቅጠር አይሻልም ነበር? ልጆቹን daycare ማዋል ሱቁ ያንቺ ነዋ፣ ያንቺ ነዋ ሱቁ ማሪ፣ የእሱ አይደለም እኮ። እና ትዳር ሌላ ነው፣ መርዳት ሌላ ነው። እናትና አባት ስለሌለው ካዘንሽለት የሆነ ብር ሰተሽው ስራ ትይዋለሽ እንጂ ስላዘንሽለት ብቻ አንድን ሰው ባልሽ አታደርጊው። ገባሽ? ይሄ ስህተት ነው። ምክንያቱም ህይወታችን እኛ መቀለጃ አይደለም። ህይወት መቀለጃ አይደለም። አንድ ጊዜ በህይወታችን የምንወስነው የተሳሳተ ውሳኔ በጣም እድሜያችንን ሁላ መስዋዕት ሊያስከፍለን ይችላል። እድሜ ልካችንን
ሊያስከፍለን ይችላል። እኔም እኮ እንደዛ ነው ያልኩት። ለምን ሁሌ በቃ የማስበው ይህን ነገር አዝኜ በሞት ይህንን ነገር አድርጌ ዛሬ ብል ልጆቼ እላለሁ። በቃ ልጆቼ ያለባት እንዴት እላለሁ። ገባሽ? ያለው የሆነ ስራ ጀምር ብዬ እየሰራ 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 እያለ መጨረሻ ላይ የአንድ የሁለት ወር የቤት ኪራይ ከፈልኩለትና ብሩ ሟሟ አለኝ። እንዴት ይሟሟል ብር? እስኪ ይህን ብቻ ንገሩኝ፣ እንዴት ይሟሟል ብር? ሰማሽኝ?
ብር እንዴት ይሟሟል እያልሽ ነበር። የቤት ኪራይ አሟምቶብሽ።
ላ የቤት ኪራይ አሟምቶብኝ ሳይሆን ብር ሰጥቼው ስራ ስራ ብዬ እየሰራ እየሰራ እያለ የሆነ ነገር ላይ እንኳ ይደርሳል ብዬ ነበር እኔ የጠበቅኩት። ግን እሱ የአንድ የሁለት ወር ቤት ኪራይ ከፈልኩበትና ጠፋ ብሩ አለ። አሁንም ብር እንድሰጠው ይፈልጋል ለስራ። ግን እኔ ሳስበው አሁንም እንደዛ ቢለኝ ሳልሰጥም ብር ቢኖረኝም አልሰጥም ብዬ እንትን ብያለሁ።
ብር መስጠት የለብሽም። ከመጀመሪያውም አንቺ ነሽ ያጠፋሽው። መስጠት የለብሽም። ወንድ ልጅ ሰጪ እንጂ የሚሰጠው አይደለም። ሴት ልጅ ብር አትሰጥም። ራስሽን ሰጠሽው፣ ሴትነትሽን ሰጠሽው፣ አይበቃው? ልጆች ሰጠሽው፣ አይበቃው? እንደገና ብር፣ ይሄ ትክክል አይደለም። አሁን አንቺ ራስሽን አዳምጪ፣ ራስሽን ውደጂ፣ ራስሽን አክብሪ። ገባሽ አይደል? አንቺ ስትኖሪ ነው ምንም ነገር። አሁን አንቺ የሆነ ነገር ብትሆኚ ባልሽ፣ ልጆችሽ፣ ቤተሰቦችሽ በቃ ገንዘብ የምትልክልን ልጃችን ሞታለች እና ራሳችንን እናጥፋ፣ ሌላ ገንዘብ የሚሰጠን የለም ቻው ብለው ራሳቸውን የሚያጠፉ ይመስልሻል?
ማን ነው?
በቃ ስለዚህ ሁልጊዜ ማሰብ ያለብሽ እኔ ብሞት ቤተሰቦቼ መብላት ያቆማሉ ወይ? ራሳቸውን ሲጣርገው ይገላሉ ወይ? አይገሉም። ህይወታቸውን ይቀጥላሉ። ትንሽ ቀን አልቅሰው ህይወታቸውን ይቀጥላሉ።
ትክክል ነሽ።
ስለዚህ ቆፍጠን በይ።
ራሱ ወንድሜ እንደዚህ ታንቆ ሞቶ ማለት ነው፣ በስራ ቦታ ነው እና እሱን ራሱ ይኸው ረስተውታል።
እንዴ ታዲያ normal ነው። ማንም ይረሳል። እናት ልጇን ረስታ ህይወት ትቀጥላለች። ህይወት ይቀጥላላ። ስለዚህ እውነት ከመጀመሪያውም የተሳሳተ ነገር ነው ያደረግሽው። ምክንያቱም አዝኜለት እናት አባት ስለሌለው አዝኜለት ነው ያገባሁትና የማስተዳድረው። ይህ ትክክል አይደለም። ቆፍጠን እንዲል እድል ስጪው። ሂድ ስራ፣ ወዛደርነትም ቢሆን ስራ። ለምንድን ነው ብር የሚጠይቀው ከአንቺ? ወዛደርነትም ቢሆን ለምን አይሰራም? እጅ እግር አለ፣ ሙሉ አካል አለ። ሙሉ አካል ይዞ ወንድ ልጅ እንዴት ቤት ይቀመጣል? አንቺ አረብ ሀገር መተሽ መዳም ቤት እየተጠረሽ ይሄድና ሊስትሮ ቢሆን ይጥረግ። ምንድን ነው ሊስትሮ ስራ አይደለም? ሊስትሮነት የሚሰሩ ስንት ወንድሞቻችን አሉ ኢትዮጵያ ውስጥ። ወዛደርነት የሚሰሩ ስንት አሉ። የስራ ይውጣና ይንቀሳቀስ።
ራሱን ይቆልላል። ምንም ሳይኖር ራሱን ይቆልላል።
አንቺ ነሽ ራሱ እንዲቆልል ያደረግሽው። ወንድ ሴት ልጅ ለወንድ ብር አውጥታ የሰጠች ቀን እሷ አንተ ትበዛብኛለህ፣ ብር ካልሰጠሁህ ብቻዬን አልበቃህም፣ እኔ ሴትነቴ አይበቃህም፣ ልእንካ ከፍዬ ካግባኝ ከፍዬ ክላንተ ልሁን ያንተ ልሁን ትበዛብኛለህ ነው ያለችው። እራሷ ናት የቆለለችው። ብር የሰጠች ሴት ለወንድ ብር የምትሰጥ ሴት ክብር የላትም፣ ለራሷ ክብር የላትም። በቃ እኔ ያለ ብር ምንም ነኝ ብላ የምታስብ ሴት ናት። ገባሽ? ስለዚህ እኔ ዛሬ የሆነ ነገር ብሆን እነዚህ ገንዘብ የምልክላቸው ቤተሰቦቼ እሷ ሞተች፣ ስለዚህ ከዚህ በኋላ ገንዘብ የሚልክልን የለም ራሳችንን እናጥፋ በቃ ብለው ራሳቸውን ያጠፋሉ ብዬ ጠየቁሽ። አያጠፉም፣ ህይወት ይቀጥላሉ አልሽ። ስለዚህ ለምንድን ነው ራስሽን ሁሉ stress የምታረጊው? ሰርተው ይብሉ። እናትና አባትሽ እሺ ሽማግሌዎች ናቸው፣ ታሟልሽ። ባልሽ ወጣት ነው፣ የስራና ይብላ። እንዴት ነው ሳይሰራ እሱ እስካሁን ድረስ የሚኖረው? እንዴ ሰው ሳይሰራ እንዴት ይበላል? ከባድ እኮ ነው ሳይሰሩ መብላት። እንዴት ይዋጥለታል? እንዴት ይወርድለታል? ስንት ዓመቶቹ ነው ከተዋወቃችሁ?
ማለት ስንት ዓመት ቢያንስ 10 ዓመት ቢሆን ነው።
10 አመት ሙሉ ያንቺን፣ I know፣ 10 አመት ሙሉ ኢክራም ያንቺን ምግብ እየበላ 10 አመት ሙሉ ሳይሰራ የአልጋ ቁራኛ ቢሆን እሺ። አካለ ጉዳተኞች እንኳን ዊልቸር ላይ ሆነው እየሰሩ ነው። ዊልቸር ላይ ሆነው እንኳን ማለት ነው ሲጋራ ማስቲካ እያዞሩ ይሸጣሉ። አካል ጉዳተኛ በሚሰራበት ዘመን ሙሉ አካል ይዞ ተቀምጦ ያንቺን እንጀራ የሚበላው አይከብደውም? እንዴት ይወርድለታል ከጉሮሮ? ሴት ልጅ እንኳን በዚህ ዘመን ሴት እንኳን ቁጭ ብላ ባሏ ሰርቶ የሚያመጣው መብላት ይከብዳታል። ያውም በቤት ውስጥ በጉልበቷ እያገለገለች ኦንላይን ላይ ለመስራት ሴቱ እንኳን ተፍ ተፍ በሚልበት ዘመን ልጅ እያሳደገች ቤቷን ይዛ እንደገና ኦንላይን ላይ ዕቃ በመሸጥ ለመስራት ሴት ልጅ እየጣረች ባለችበት ዘመን እሱ ወንድ ሆኖ ቁጭ ብሎ ያንቺን ብር መብላት፣ ይቅርታ ግን ይህ የእሱ ጥፋት አይደለም፣ የአንቺ ጥፋት ነው። አንቺ ነሽ የፈቀድሽለት።